Ethiopica Link.
እሺ አድማጮቻችን፣ እንደምን ዋሉ አቶ ሙሉጌታ?
Hello፣ እንደምን አመሸ brother።
በጣም ደህና።
ሳንውል መሸብን እኮ እዚህ።
እሺ፣ አንድ ጊዜ ጠብቀን ሙሉጌታ። አድማጮቻችን፣ እያወራን ያለነው ሙሉጌታ ይባላል። ሰሞኑን በጣም አነጋጋሪ ከሆኑ ጉዳዮች በጣሊያን ሮም ከተማ የሚኖሩ ኢትዮጵያውያን ከሚኖሩባቸው ቤቶች፣ ይኖሩባቸው ከነበሩ ቤቶች በፖሊስ በግድ እንዲወጡ መደረጋቸውና ያንን ተከትሎም ደግሞ ረብሻዎች ተነስተው የተወሰነ ጉዳትም እንደደረሰም ስንመለከት ነበረ። በዚህ ሂደት ተጠቂ ጉዳተኛ ከሆኑት ኢትዮጵያውያን መካከል አንዱን ነው እያወራን ያለ ነው። ሙሉጌታ፣
አቤት brother፣ እየሰማሁ ነው።
እሺ፣ መጀመሪያ እስቲ ሙሉ ስምህን ንገረን። ከዛ ደግሞ መቼ ወደ ጣሊያን እንደሄድክ፣ እንዴት እንደሄድክ ትንሽ ብታብራራለን።
እኔ ሙሉጌታ አለባቸው እባላለሁ። ጣሊያን ከወጣሁ በጣም ቆይቻለሁ። ከ10 አመት በላይ ማለት ነው። ያው በሚታወቀው መንገድ ማለት ነው። በሱዳን፣ በሊቢያ ምናምን ያው እንደ ቡሽ ተንሳፈን የገባ ነው በባህር ምናምን ጨለስ።
እሺ።
እና ያው እዚህ መጥተን ደግሞ ደህና ህይወት ይጠብቀናል ስንል ያው የቤተሰብን ፍቅር ሳይኖረን፣ የጓደኞችም የሀገርን ፍቅር ሳይኖረን፣ ያው እንደምታያቸው ነው ጣሊያኖች ፊታቸው ብቻ ነው ነጭ፣ በጣም ልባቸው ጥቁር ነው brother። እና የእናንተ ድምጽ ስንሰማም በጣም እኛ ደስተኞች ነን። በእውነት የቤተሰብ ድምጽ እንደሰማን ነው የምንቆጥረው።
ምንድነው ግን የተፈጠረው ሙሉጌታ? እናንተ እዛ ቤት ውስጥ እንዴት ነበር የገባችሁት? አሁን እነሱስ መጥተው ምን አደረጉ? ስንት ጊዜ ነው የኖራችሁበት ቤቱን?
እኛ የኖርንበት በእርግጥ ያው ግማሹ አንድ ወርም ኖሮበታል፣ ግማሹም 3 አመትም። የመጣውን ሰው እንግዳውን ሁሉ መቀበያ ቤት ነው ገባ። ለምን እዚህ ስትመጣ እነሱ ትክክለኛ ማረፊያ አይሰጡም እንደሌላው ሀገር ማለት ነው።
አዎ።
ገባ ስትመጣ ወንድም ወይ የሚያውቅ ጎረቤት ወይ ቤተሰብ ደውሎ ይመጣል። ያው ታስጠጓለህ። ብዙ ሰው እንደዛ ነው የሚያደርገው ገባ።
አዎ።
እና በጣም ብዙ ህዝብ ነበር የሚኖረው። ብዙ ህጻናቶች፣ ብዙ እናቶቻችንም የመጡ አሉ። በጣም ብዙ እርጉዞች፣ ነፍሰ ጡሮችም ነበሩ። ገባ ለሕክምና የመጡ ቤተሰቦችም ነበሩ ከአዲስ አበባ ከምናምን። Anyway ያለ ርህራሄ ነው ያደረጉት ይሄን ነገር። ያው ምላሹን ያው ከላይ እንደሚመለስ ነው
አዎ። ቆይ፣ ማስጠንቀቂያ ተሰጥቶ
አምላክ ነው ገባ።
በዚህ ጊዜ እንድትወጡ ተብሎ ተነግሯችሁ ነበረ?
አረ ምንም የተነገረ ነገር የለም brother። ያው ሁሉም ሰው መደበኛ ስራው ነው የሚሰራው፣ መደበኛውቱ ነው የሚሰራው። ገባ የሚማርም ይማራል፣ ትምህርት ቤት የሚሄድም ስራ የሚሄድም። ያው በጠዋት በሌሊት ነው የገቡት። ሰውን ሁሉ ገባ በጣም ነው ያደናበሩት። በጣም ህጻናቶች በይበልጥ ደግሞ ያሳዝናሉ። ወንድ ልጅ ወንድ ልጅ ነው ገባ። ህጻናቶች እነሱን አገባብ አይተው እና ለቅሷቸውን ስታይ፣ የእናቶችን ድንጋጤ ስታይ ያሳዝናል በእውነት። እኔ ፊቴን ወደ ኢትዮጵያ ዙሬ ማሪም ብያለሁ። እንግዲህ
ከዛ በኋላ ታዲያ እንዴት ሆናችሁ? ከዛ ከወጣችሁ በኋላ አሁን የት ነው ያላችሁት?
ያው እንደምታውቀው ጀለሴ ሜዳ ላይ ነው። በቃ ምንም ወፍ የለም።
በጣም ያሳዝናል። እሺ፣ ያው
ኃይለኛ ሰልፍ ነበረ። እዛም ላይ ያው ሁላችንም ተሳትፈን ነበረ።
ዛሬ ሰልፍ ነበረ።
ያው መልሱን እየጠበቅን ያለ ነው።
ዛሬ ሰልፍ አድርጋችኋል።
በጣም ኃይለኛ ሰልፍ ነበር።
አዎ። አሃ። እና ሰልፉ አሁን ተጠናቀቀ? ወደ ቤት ሄዳችሁ?
No, ገና ገና አልተጠናቀቀም። እዛ ነው ያለ ነው። ሴትዮዋ መልስ እስከምትሰጥ ነው። ሲንዳኳ የዚህ የከተማዋ ከንቲባ ማለት ነው።
አሃ፣ መልስ እየጠበቃችሁ ነው።
መልስ እየጠበቅን ነው።
ምን ያህል ኢትዮጵያውያን ይሆናሉ?
አዎ።
አሁን ይሄ አሁን አንተ ከምትኖርበት ህንጻ የለቀቃችሁት በአጠቃላይ ስንት ህንጻዎች ናቸው ያስለቀቁት?
አሁን ያስለቀቁ ለጊዜው አንድ ነው። ከኛ በፊት ከ2 ሳምንት በፊት ሌላ አንድ ለቆ ነበረ።
አሃ
ማለት እንደዚህ ህንጻ ብዙም አበሾች አልነበሩም ማለት ነው።
አሃ
ግን የነበርንበት ሙሉ አበሻ ነው፣ ኢትዮጵያ ማለት ነው። ሙሉ ሙሉ አበሻ ነው የነበረው።
አዎ
ሰባት ፎቅ ማለት ነው፣ ገባ?
እህ
እና ሰባት ፎቅ በቤተሰብ ስታሰላው ደግሞ ያው በጣም ብዙ ህዝብ ነበር ማለት ነው።
አዎ እህ
እና ያው ናፍቃናለች የሀገራችን መደብ ጀለሴ ንገርልን።
አሁን እሺ እሺ፣ ያው እሱማ እየሰሙ ነው አድማጮቻችንም ህዝብም እየሰማ ነው። ግን አሁን ይሄ ነገር ወደ ሌሎችም ህንጻዎች ይቀጥላል ወይስ ይሄ በተለየ እናንተ ላይ ብቻ የተደረገ ነው ተፈልጎ?
No፣ ሴትዮዋማ ለብዙዎች ህንፃዎች ነው የፈረመችው እና ዛሬ የወጡት በየተለያየ ህንፃ የሚኖሩ የነበሩ ሰዎች ናቸው። ገባ?
እህ
እዚህ ፎቅ ውስጥ የሚኖሩ ህዝብ ማለት ነው አበሻ ብቻ ምናምን አይደለም፣ የሁሉም ሀገር ዜጋ ወላ የጣሊያኑ ማለት ነው። ገባ?
አዎ
የጣሊያን ዜጋም በሙሉ በብዛት ማለት ነው ከኛ ጋር ሳይሆን አሁን እኛ ያለንበት ፎቅ አበሻ ብቻ፣ ሌላው ግን ሁሉም mix ነው። ገባ? ጥቁሮች አሉ፣ አበሾች አሉ፣ ጣሊያኖች አሉ፣ ላቲኖች፣ አረቦች፣ የሌለ ዜጋ የለም። ገባ?
እህ
እና ያ ሁሉ ህዝብ ነው ዛሬ ሰልፍ ሊወጣው። ከባድ ሰልፍ ነበረ የዛሬ ሰልፍ።
እህ ያው ግልጽ ለማድረግ ለአድማጮቻችን እናንተ እነዚህን ቤቶች የምትይዟቸው መንግስት ለስደተኞች እንደ ሌሎች ሀገራት በቂ ማረፊያ ስለማያዘጋጅ አማራጭ ከማጣት ሰብራችሁ ነው የምትገቡት ቤቶቹን አይደለም?
ለማሻሻል ከባጥሩ ላይ ፍለጋ ነው ሁሉም
እህ
አስበው ባህር እና በረሃ ማለፍ ማለት ያው በእግዚአብሔር ቸርነት እንጂ በሰው ጉልበት የማይቻል ነገር ነው።
እህ
ያንን አድርገን ስንመጣ ደግሞ ብዙ ያው ቤተሰቦችን ለመለወጥ ራስንም ህይወትን ለማሻሻል ነው። ስትመጣ ደግሞ እነሱ ይቀበለዋል። በቃ ቻው ነው የሚሉ፣ ገባ?
እህ
ምንም በቃ አሻራ ምናምን ነገር አንሱልን ብለው ሁሉም ሰው በየካምፑ እንደገባ ይጣላል።
አዎ
አይሰሙም። በቃ እነሱ ለምን የሚቀባበሉት ገንዘብ ስላለ አሻራ አድርገው መንገድ ላይ ነው የሚጥሉ። ያንን ከማየት ሰው የዚህ ሀገር ብርድ ደግሞ በጣም በቃ ኃይለኛ ብርድ ነው። ገባ?
አዎ
ሙቀት ሰዓት ላይ ዝም ብለህ መናፈሻ ምናምን መተኛት ይችላል።
እህ
ብርድ ሰዓት ላይ ግን አችለውም። ስለዚህ ሰው ግዳጅ ያለበት ያው የተዘጉ በጣም ከ10,000 በላይ ህንፃዎች አሉ። ገባ?
እህ
ምንም ሰው የማይገለግልባቸው ያው እነሱን ያውቃሉ ነጮች ይዘው ከሄዳሉ። ያው እዚህ ቤት ግባ ምን አይለዋል። ያው ህገወጥ በሆነ መንገድ ትኖራለህ ማለት ነው።
እህ በጣም የሚያሳዝን ነው።
ያ ነው እንግዲህ።
ስለዚህ አሁን መቼ ይሄ ነገር ይፈታል ብላችሁ ትጠብቃላችሁ? አሁን ብዙ ሰው ነው የወጣው ከሚኖርበት ቤት የተፈናቀለውና ችግር ላይ ነው ያላችሁት። ምን ድጋፍ እየተደረገላችሁ ነው? በሌሎች አበሾችም ሊሆን ይችላል ወይ በመንግስት? ከዛ መቼ ነው መፍትሄ ይገኛል ብላችሁ የምትጠብቁት?
እግዚአብሔር ነው የሚያውቀው። ለምን ምንም መስሚያቸው ጥጥ ነው ብያለሁ መጀመሪያ። ምንም አይሰሙም። ጀለሴ እዚህ ሀገር እንኳን ለኛ አይደለም ዜጎቻቸውን አይሰሙም። ገባ? ግን እግዚአብሔር ይስጣቸው። አበሻ አበሻ ነው፣ የትም ሄደ ወንድም ወንድም ነው። ገባ?
አዎ
እነሱ ብዙውን ህዝብ ተባብረዋል፣ ምግብም እያመጡ ምናምን እና አንዳንድ ያሳዝነዋል። አሁን ብዙዎቹ ልጅ ያላቸው ባለ ሚስት ያላቸው ምናምን ሰዎች አልቤርጎ ተከራይተው ነው እየተኙ ያሉት። ገባ? ለምን አንድ ስራቸውንም ላለማጣት፣ ገባ?
አዎ
አሁን አንተ ስራ አንድ ቀን ሁለት ቀን ከቀረ ከስራ ያባርሯል። ስለዚህ ስራም ላለማጣት ቤርጎ እየከፈልክ ነው የምተኛው። ስለዚህ ህዝቡ በጣም አስቸጋሪ ሁኔታ ላይ ነው ያለው። ያው እኛ ከእናንተ የምንፈልገው ጸሎት ብቻ ነው።
እሺ
እውነቴን ነው የምልህ፣ እኔ ለሀገሬ ህዝብ ጠንክሮ ሀገሩ ላይ ቢሰራ የእናቱን የአባቱን ፍቅር አግኝቶ የእህቱ ወንድሙን፣ እውነቴን ነው የምልህ የመሰለ ነገር የለም። ይህንን ነው ማስተላለፍ ፈልገው brother።
እሺ የመጨረሻ ነገር ሙልጌታ፣ አንተ 10 ዓመት ሆኖኛል ብለሃል። ብዙ መከራ አይተህ ነው የገባኸው እንደነገርከንና አጠቃላይ ህይወት እንዴት አገኘኸው? አሁን 10 ዓመት ሙሉ እዛ ቆይተህ ምን አደረክ? ምን ሰራ?
በእርግጥ 10 አመት ሙሉ አልቆየሁም እኔ brother፣ 10 አመት ይሄ እንግሊዝ ሄጄ ነበረ። አንድ አመት ኖርኩኝ። ከዛን አሻራ ተገኝቶ ወደዚህ ተጠረስኩኝ። ሌላም ሀገር ሄጃለሁ። እንደዛ ነው። የእጅን አሻራ ሲያገኙ ይጠርዟል። ገባ?
አሃ።
ህግ አለው። የደብሊን ህግ የሚባል ነገር አለ። ገባ? አንተ አንድ ሰው መኖር ያለበት አሻራውን የሰጠበት ሀገር
አሃ።
ገባ? እነዚህ ተቀብለው መንገድ ላይ ነው የሚጥሉ። ሌላ ሀገር ስትሄድ መጀመሪያ ጥያቄ ያቀርባሉ ለጣሊያን ማለት ነው።
አዎ።
ይሄ ሰው ከእናንተ ነው የመጣው ትቀበላላችሁ አትቀበሉም ይሏቸዋል።
አዎ።
No ቢሉ እዛው ነው የሚያስቀሩ ሰዎቹ። ገባ?
አሃ።
ግን እንቀበላለን ይሉና ይቀበሉሃል። እዚሁ ነው የሚያንከራትቱ። Anyway እግዚአብሔር ይመስገን እንሰራለን፣ በአቅማችንም ቤተሰብ እንረዳለን። እግዚአብሔር ያለ ቀን ደግሞ ሀገራችንም እንረዳለን ብለን እናስባለን ከእግዚአብሔር ጋር ማለት ነው።
እሺ ሙሉጌታ በጣም አድርገን እናመሰግናለን። እንግዲህ ችግሩ እንዲፈታ መልካም እድል እንዲገጥማችሁ ያሰብከው ኑሮም እንዲቃናልህ እንመኛለን። ለሁሉም እዛ አካባቢ ላሉትን በሙሉም እንደዛው እንመኛለን። እዚህ ቤተሰቦች ካሉህም ቤተሰቦችህን እንግዲህ ደህና ነኝ መልእክት ማስተላለፍም ትችላለህ።
አሜን። እኔ ሲጀመር ተወልጄ ያደግኩትኝ አብነት አካባቢ ነው።
እሺ።
ሁሉም በቃ አዲስ አበባ የምንኖረው የቄራም የሳሪስ ሁሉም ሰፈር ልጆች ሁላችንም ሰላም ነን፣ አትጨነቁ በሏቸው። ሁላችንም ሰላም ነን፣ እግዚአብሔር ይመስገን።
እሺ ያው ሰምተዋል መልእክቱን። እሺ በጣም እናመሰግናለን ሙሉጌታ፣ ደህና ሁን።
Okay brother፣ እኔም አመሰግናለሁ brother። Okay ላስተላልፍ።